መተናል መተናል መተናል። በናፍቆት ስጠብቁ ለነበራችሁ ውድ አድማጭ ተመልካቾቼ መተናል መተናል። በቃ ዛሬ የሚገርም የሚገርም ያበዱ ያበዱ ቪዲዮዎችን ይዤ ወደ እናንተ ተከስቻለሁ። አብረን እያየን ዘና ፈታ ለማለት ለመሳቅ አብራችሁን ቆዩ። በጣም አሪፍ አሪፍ ተቀመጣችሁበት መንቀሳቀስ የለም። Like፣ subscribe ማድረግ እንዳይረሳ። አብራችሁን ቆዩ።
ሙዝ ብላ።
እሺ። ትህትናሽ በጣም ነው ደስ የሚለው።
አመሰግናለሁ።
አንቺም ሙዙም በጣም ጣፋጭ ናችሁ። በጣም ነው ልቤን የገዛሽው።
አመሰግናለሁ። ብርቱካን ብላ።
አይ ይቅርብኝ። ባይሆን እቺ
መልሶን ነው ጠጣው ብቻ ባልሆነ።
አቤት ተገለበጠ።
የሌለ ደፋር ነው የምልህ።
አረ ቢያንስ ልቅመሰው።
እንዳትጠጋ።
ምንድን ነው? ምንድን እውነት እንዴ?
ቤት ወልውዬ ጠርጌ አጽድቼ ምናምን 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 ሰራተኛ ሳይኖር ልጆቼ አስተኝቼ ብዬ ህፃናት እንዴት አያያዝ እንደምችል እያጠብኩ እንትን እያረኩ።
ወደ ግዴታ ነው። ታጋጫለች እንዳየናት ታግተ ነው የተናገርከ ያለው።
እንዬ ሎተሪ እኮ ደረሰኝ 10 ሚሊዮን ብር። ጸሎቴን ጨርሼ ዞር እንዳልኩ ቤተ ክርስቲያን በር ላይ ሎተሪ የሚሸጥ ልጅ አየሁ። አንደኛ ዕጣ 10 ሚሊዮን፣ አንደኛ ዕጣ 10 ሚሊዮን ይላል ደጋግሞ። 10 ሚሊዮን ብር አይደለም 10 ብር የማይደርሰኝ ዕድለቢስ መሆኔን አውቀዋለሁ። ለማይደርሰኝ ነገር ምን አደከመኝ ብዬ ዝም ብዬው ልሄድ ስል ጋሽ የመጨረሻ አንድ ፍሬ ናት የቀረችው ውሰዷት። ደግሞ የመጨረሻ ቁጥሯ 23 ነው። 23 ደግሞ ጊዮርጊስ ነው። ጸልየው እየወጡት ያሉት ደግሞ ከጊዮርጊስ ቤተ ክርስቲያን ነው።
እኔ የምለው እንደ ዶክተር አዛሬ ግን አቀሳሳሪ ታውቃላችሁ? ሳትፈልጉ ነው እንድትቆርጡ የሚያደርጓችሁ። ሳትፈልጉ ብቻ ሳይሆን አሳምነው እኮ አሪፍ ነው። አሳምነው የሆነ ሎተሪ እንድትቆርጡ ማድረግ እኮ አሪፍ ነው። እነሱ ከላይኛው ጋር እንደዚህ አያይዘው ሳትቆርጡ ከሄዳችሁ የተናገሩት ቃል ቀኑ ሙሉ ሲረብሻችሁ ይውላል። በቃ ግድ ሳትፈልጉ በግድ ትቆርጡታል።
ትክ ብዬ ሳይወድ ደግሞ የሚደግፉትን ክለብ ቅዱስ ጊዮርጊስ ይመስለኛል አለኝ። አሳቀኝ። ስጠረጥር ግን ኪሎትም 23 ነው ሳይሌም በፊት ቶሎ ብዬ በልሽ ስጠኝ አልኩትና ሰፈር ድረስ በእግሬ ለመሄድ ወስኜ ለታክሲ ብዬ አስኳትን 100 ብር ከኪሴ አውጥቼ ሰጠሁት። ኑሮዬ ደህና በሆነ ሰዓት የቀጠርኳት አንዲት ተመላላሽ ሰራተኛ አለችኝ። አሁን ኑሮ እየደቆሰኝ ሲመጣና የምከፍላት ሳጣ በቃ ሰናይት ከአሁን በኋላ የምከፍልሽን ብር ስለሌለኝ አትምጪ አልኳት። ቆጣ አለችና ምነው ባለ ሰዓት እጥፍ ስትከፍለኝ ኖረ አሁን አጣህ ነጣ ብዬ ትቼ ብሄድ ግፍ አይሆንም እንዴ ብላ ገሰጸችኝ። ለራሷ ያስፈጨችውን ሽሮና በርበሬ ሳይቀር ከቤት ቋጥራ ይዛልኝ ትመጣለች። ልብሴን ታጥብልኛለች፣ ቤቴን ታጸዳልኛለች። መልካም ሰው ናት ሰናይት። እጣው የሚወጣበት ቀን ዛሬ ነው። ሎተሪው እንዳይጠፋብኝ ቁጥሩን ብቻ ወረቀት ላይ ጻፍኩና ኪሴ ውስጥ ከከተትኩት በኋላ ስዕለ አድኅኖ ስር ተንበርክኬ እንደውም መብርሃን ይሄ ሎተሪ የሚደርሰኝ ከሆነ ለክብርሽ መግለጫ ዣንጥላ አስገባለሁ ካልኩ በኋላ ራሴን ታዘብኩት። ኧረ ምን አይነት ስቆንቆን ነኝ! 10 ሚሊዮን ብር ደርሶ ዣንጥላ
ውይ ፓርትቷለሁ። እራሳቸው ከልብ ነበር እየሰማኝ ነበር። የእውነት።
5 ዓመቴ ታውቂያለሽ አይደል? 15 ዓመቴ ነው።
ማን?
እኔ።
ለምን?
እኔ 15 ዓመቴ ነው።
ስንት ዓመት ነው ማለት ነው የምትበላለጡት?
ኧረ ተይ ተይ፣ ውሸት ነው። አንቺ ውሸት አታውሪ። 15 ዓመቴ ነው እያለች ነው። 20 ዓመቷ ነው አሁን።
እኔ እሙካ አይ 15 እንበል፣ 15 ነው።
15 እንበል።
15 ነው የሚባለው እዚህ እሺ በይ።
ኧረ በኢየሱስ ክርስቶስ። አንቺ ዝም በይ።
ተይ ቆጥሩብኝ።
ቁም ነገር የላትም እኮ አንዳንዴ ይኸውልሽ የሚመጣባት ነገር አለ። ሰው እንኳን
እኮ ነው የእኔ እናት።
ሰው ለአንቺ ብሎ ነው እዚህ ድረስ መጥቶ አክብሮ ጠርቶ የሚጠይቅሽ ጥያቄ።
ደግሞ ሳታስነቃ ነው የምታወራው።
አይ ነውር ነው በጣም።
ነውር ነው ነውር ነው። አትዋሽ። ያሳቀቀቻቸው።
ጉልቤውና ያገባው ምን ፌሚኒስት ነው?
ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
ሂጂ ከዚህ ቆሌታ ማለት ሲቆላ ጊፍት እኮ አከለ። ለነገሩ ስታፈጪ መጠርጠር ነበረብን እኮ ከአንደኛ ክፍል በፊት። እንዴት ያለ ነገር ነው? ጎበዝ፣ እኛ አይመለከተንም እኮ፣ አራስ ሆነሽም ወቂ።
መብትሽ ነው።
እኔ አንደኛ ክፍል መሽኛዬ ምን አይቼ እንኳን አላውቅም። ዝም ብዬ ሸንቼበት ነው የምመለሰው። ማነሽ አንቺ ከዛ በፊት የምታውቂው? ፖድካስቶች እንደው አንድ ጤነኛ ሰውን ፊደኒ ጎበዝ። Isuma sholloke isuma sholloke ብቻ fiddu, isa አይምሮንሳ ነቀለ ብቻ፣ isa አይምሮንሳ ብሎኒንሳ ላለየ ብቻ fiddu። እኔ ከአንደኛ በፊት ነው ፖርኖግራፊ ማውቀው። ሞያ ዳማ ሞያ ሰበከተ ጊፍት።
ሙያ መስለሽ ነው?
ቱልቱላ በይ። ኧረ በዲያ።
እሺ ራሱ ዝቅ ብዬ ዛሬ ዝም ብዬ ነው የምሰራው። ይመችህ። Like subscribe ማድረግ፣ like subscribe ማድረግ እንዳይረሳ። ምነው መዳረሻችን ሩቅ ነው፣ ግባችን ሩቅ ነው።
Aujourd'hui aussi, c'est un autre jour.
እንደዚህ ይቻላል እንዴ?
Le monde part en couille. Non. C'est-à-dire, j'ai du mal à imaginer ce genre de trucs-là. Hein? Hein? J'ai même pas fini avec les filles. C'est les garçons qui maintenant qui. Ah.
መጨረሻውን ለማየት ፈለግኩ። አረ ተነሳ ለሽንኩርቱ፣ አረ አክብረው ሽንኩርቱን። አረ ወገን ንገሩት ኪሎ ስንት እንደገባ፣ እንከባበር።
20 ሚሊዮን ሎተሪ ሎተሪ ሎተሪማ ሎተሪ ሞክሪ፣ ሞክሪ፣ 20 ሚሊዮን ዛሬ።
ችጋራም ቸግሮ ከሆነ ልስጥክ 20 ሚሊዮን ብር። እኔ እኮ በቀን ማጠፋው ነው። ምን ያለቃቅስብኛል? ያዝ እስቲ ለሻይ።
አንቺ ነሽ እንጂ ሎተሪ ማለት እማዬ።
እማ ሀኒ ጎረቤት እንጠብቅ ይባል። ወይ ሲያቃጥል እኮ የታባ በቃ non stop ወላጆች እስከሚመጡ ድረስ በዚሁ ጩኸት ይቀጥላል። ወይኔ ምንድን ነው? ቅጣት ነው።
ይሄ የሚቀጠቀጠው ልጅ ዘመድ የለም እንደ እኔ ጌታ እግሩ እንዲህ ሲክርክረ ሙክቲ ወንድሜ እግሪ ተንቀጠቀጠ እኮ ጉበቴን ከምና እንዴ የኔ ጌታ የኢትዮጵያ ኑሮ ሊያሳያችሁ ነው። አንድ ላይ ስፖርት ይሄ ልጅ እንትን መቆጣጠር አይችልም ከዚህ በኋላ ስፖርት ነው እንዴ ነው። እስቲ ግልጽ ሙጫን እንዳትል ጧ እንዳትል ጧ እጥላለሁ ብዬ ነው እንደዚህ ምጥልብኝ እኔ ብሆን እኔ ያለመሆን የጠቀመ።
እንዲህ እውነቱን እኮ ነው። በስመ አብ ስፖርት ነው ቅጣት ነው።
ይቃጠሉ ይሸለሙ። ዘውትር ሁል ቀን ሙሉ ቀን የሚተላለፍላችሁ የመዝናኛ
ዘወትር ሁል ቀን ሙሉ ቀን የሚተላለፍላችሁ
ፕሮግራም ነው። እዚህ ጋር ሁለት ተወዳዳሪዎች ይገኛሉ። ሁለቱም ጥያቄ ይጠየቃሉ። ካልመለሱ ወይም መመለስ ካልፈለጉ ድንች በዳጣ ይበላሉ። እንጀምር። የመጀመሪያ ጥያቄ፣ ጃፓን ላይ በተካሄደው የሻሞላ ውድድር እንጥሉን ያጣው ኢትዮጵያ ኳስ ተጫዋች ማን ይባላል? እደግመዋለሁ። ጃፓን ላይ በተካሄደው የሻሞላ ውድድር እንጥሉን ያጣው ኢትዮጵያዊ ኳስ ተጫዋች ስሙ ማን ይባላል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ?
ብላ። ወደ ሁለተኛ ተወዳዳሪያችን፣ አባ ጨጓሬ ጨጓራውን ሲያማው ኩላሊቱን ምን ይሰማዋል?
እኔ ይሄን በምን አውቃለሁ? እኔ አባ ጨጓሬ ነኝ።
ብላ። ሁለቱም የጠየቁትን ጥያቄ ስላልመለሱ ለሁለቱም የመለያ ጥያቄ እንሰጣቸዋለን። አይዟችሁ እንግዲህ ህፃን ልጅ ሲወለድ እልል በሉ ብላ እልልታ የምታስጀምረው ሴትዮ ስሟ ማን ይባላል?
እንዴ በየሰፈሩ ያሉ ሴቶች እኮ ይለያያሉ።
እደግምልሃለሁ። ህፃን ልጅ ሲወለድ እልል በሉ ብላ እልልታ የምታስጀምረው ሴትዮ ስሟ ማን ይባላል?
ቆይ እንዳንመልስ ተፈልጓል እንዴ?
ብሉ።
ዘንድሮ ልጅ የሚያሳድጉ ወላጆች እና እኛን የሚያሳድጉ ወላጆች አንድ አልነበሩም ስላችሁ በምክንያት ነው። ቆይ ላስረዳችሁ። እማዬ፣ እኔ በዚህ ብርጭቆ መጠጣት አልፈልግም። እኔ በዚህ ነው ፈልገው። ቅጂልኝ። ችግር የለውም። ቅዳው ቅዳው ቅዳው፣ ችግር የለውም። ልጄ አደገ ልጄ አደገ። ይደፋ ይደፋ፣ ቶ ይደፋ፣ ጦስን ይዞት ችግር የለውም።
የድሮ ልጅ ወይኔ ጉድ!
ወይኔ ስኳሬ! እማዬ ለምንድን ነው የምትበሪው?
አንተ ውሻ፣ አንተ እኔ አንተን ገድዬ እጄን ለመንግስት ነው የምሰጠው፣ እገልሃለሁ። ስድስት ቤተሰብ የሚመግብ ስኳር ትጨርሳለህ ወይ? ደፋው ዘራኸው እኮ እገልሃለሁ፣ እገልሃለሁ። ጭራሽ ትደፋለህ፣ ጭራሽ አንተ ከሲ።
ስድስት ቤተሰብ የሚያስተዳድር ስኳር እንዴት ትደፋለህ? አንድ ሻይ ማንኪያ እኮ አይሆንም። ወይኔ ወይኔ፣ እኛ ግን ያደግነው ወይኔ።
እርጌዋ ሰላም አልሽ? ኧረ ተዋረርኩብሽ እህቴ፣ ተዋረርኩብሽ።
ምንድን ነው?
ዱብዳ አማቾች መጡ። እንጀራ አልጋገርኩ፣ ወጥ አልሰራሁ። በዚህ አምስት እንጀራዋን ቅድም የጋገርሻትን በዚህ ወጧ ስፍር አድርገሽ ማላኪ።
ኑ በያቸው። ቡናውንም ላፍለው ጠላም አለ።
አዎ፣ ድፍድፍ ድፍድፍ ደግሞ በባሊዋ።
አይናውጣ፣ አንቺ አይናውጣ።
ምንድነው?
ደግሞ በዚህ መጣሽ ብለሽ ብለሽ።
ምን ችግር አለው? አንቺ በእኔ ቀ የለ ዘላለም አለምሽ ሊሆን
ምን አገባኝ ስለ አማቾችሽ። ባልሽ አንቺ ነው እንጂ እኔ አይደል። እኔ አላገባሁት። እኔ
እና ምን ችግር አለው? በዚች አምስቷን እንጀራ ስፍር አድርገሽ ብትሰጪኝ አንቺ።
ምን አገባኝ? አትዘጋጅም?
አፈር በይ።
ሂጅ አይናውጣ ድስት ራስ ድስቱን ራሱ ብታጥቢው ምን
ለማኝ። ቀረብሽ እንጂ እኔስ እርጓንም አይቧንም ይዘውልኝ ነው የመጡ።
ላሟንም ከነ ላሟ ከነ ላሟ ትውጣሽ ውጪ።
እሷን ፍርፍር አድርገን እንበላለን። ስጋራ ኮክ ነበር ማለት።
እኔ እኮ ያጣ ለማይ ተሳድቦ ይሄዳል።
ለቁርስ ምንድን ነው የምትጠቀሙት? እኔ እንደዚህ ቀለል ያለ ነገር ይመቸኛል።
እኔ ለቁርስ የምጠቀመው እንደዚህ ቀለል ያለች እንቅልፍ ይመቸኛል። ብዙ ጊዜ ቀለል ያለ ነገር ደስ ይለኛል ቁርስ ላይ። ሌሎቻችሁም እየነገራችሁት የሚቀላችሁን ነገር ንገሩት። እኔ የሚቀለኝ እንቅልፍ ነው።
አይ እንዳንተ ነው። እንዳንተ ነው እኛ የሚመቸን ነው። እኛም ቀለል ያለች እንቅልፍ እና ትንሽ ውሃ ተከሽኖ ምናምን እሷን እንደርባለን። በቃ ያበደ ነው። ከዛ በቃ እንጂ እንደሱ ብዙ ያን ያክል እንደዚህ የወረደ ነገር አይመቸንም፣ ደስ አይለንም።
እንዴት ዋላችሁ? ደህና ዋልክ አባዬ? ሰላም ነው? ምንድን ነው? ኧረ አሁን ደህና ነበሩ አባዬ። ምንድን
እኔ ምስክር ነኝ። አሁን እኮ ደህና እያወሩ ነበር። ጊዜ ሄዱ። ማን ወሰዳቸው?
የመዳራት ፊልም
እኔ ምንም ነገር
ምን ብለህ ነው አሁን ይሄን የምታየው? እግዚኦ ማርና ክርስቶስ። አጥፋልኝ፣ አጥፋልኝ፣ አይንህ ይጥፋና አንተ።
አቤት አቤት አቤት! ማነው ሪሞቱን የያዘው? ማነው እንደዚህ ተደርጎ የሚያውቅ? የእውነት እንደዚህ ተገርፎ የሚያውቅ ማነው? ደህና እያያችሁ ልክ የመሳሳም scene ሲመጣ የምትገቡበት ነው የሚጠፋ። አንዴ ውሃ አንዴ ምናምን በቃ ቁንጥንጥጥ የመቁንጥጥ ታውቃላችሁ። እንደዛ ነው የሚያደርገው ቤተሰብ ውስጥ። ደግሞ እኮ ፊልም ላይ ፊልም ምናምን የሆነ እንደሚባለው ልጆች ሆናችሁ ፊልም ምናምን ተከራይታችሁ የምታውቁ ካላችሁ ማለት ነው በሲዲ ምናምን እና ያንን ለመከራየት ቤተሰብ ጋር ማየው ፊልም ብላችሁ ወስዳችሁ ከዛ ልክ ሰላም ሆኖ እኮ ነው ሰላም እያወሩ ሰላም እየተጫወቱ ምናምን ልክ እንደዚህ ሲጠጋቁ እናንተ ያልባችኋል። እናንተ ናችሁ ፊልሙን ያመጣችሁት። Family ደግሞ የሚያስበው እናንተ እዛ ቆማችሁ direct አድርግ በቃ እያደረጋችሁ ፊልሙ እንደሰራችሁ ነው የሚያስቡት። እናንተ ናችሁ ያመጣችሁት። ሰው ሙሉ ታሪኩን ሙሉን ሰላማዊ መሆን አለበት። የሆነች እሱ እንዳለው የመዳራት part ካላት አለቀላችሁ።
እንዴ ለምን?
ሌላ interview review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
እቤት ገብቼ እስከማየው ጓጉቼ ነበር። ከዛ 21 ዓመት መሆኗ አረጋጋኝ። ታነባለች፣ አሪፍ ትናገራለች፣ አሪፍ ልጅ ናት። ግን 1996 ነው የተወለደችው።
ፖርኖግራፊ ማየት የጀመረችው ደግሞ KG ላይ ነው። ከዛ በኋላ ያሳሰበኝ እንደ ሴት ልጅ እናት፣ እንደ ወላጅ የራሴን ነገር ማሰብ ጀመርኩኝ። እቺ ልጅ 1996 ላይ ተወልዳ KG ላይ ፖርኖግራፊ ማየት ከጀመረች 2016 እና 17 ላይ የተወለዱ ልጆችስ ብዬ አሰብኩኝ። የእውነት ለመናገር እንቅልፍ አጥቼ ነው ያደርኩት። ጸልያለሁ። እግዚአብሔርን እንደዚህ ነው ያልኩት። እኔ በዚህ ምድር ላይ በገንዘብ፣ በቢዝነስ፣ በምንም ነገር መክሰር አልፈራም። ልጄ ላይ መክሰር ግን አልፈልግም። በልጄ መክሰር አልፈልግም። ልጄ ላይ ነው successful መሆን የምፈልገው። መገንባት የምፈልገው ፎቅ፣ መጎብኘት የምፈልገው ዓለም ምናምን እንደ እቅድና ፕላን የያዝኩት ነገር ምንም ነገር የለም። ከዚህ በኋላ ዋና ግቤ በልጄ ስኬታማ መሆን ነው ብዬ ብቻ እግዚአብሔር ልጆቻችሁ ተደብቀው የሚያዩትንም ምንም ነገር ብቻ በህይወታቸው ሁሉ እግዚአብሔር መሪ ሆኖ ያሳድግላችሁ እና እግዚአብሔር ለሁሉም ወላጆች በልጆቻቸው እንዳይከስሩ፣ እንዳያዝኑ ይርዳቸው ነው የሚባለው። በቃ።
አያችሁ፣ ከብዙ angle የሆነ ነገርን ብዙ ሰው ብዙ ነገር ብሏታል ችኳና ከሁሉም ሰው ስትሰሙ ግን በአንዱ ትስቃላችሁ፣ በአንዱ ትማራላችሁ፣ በአንዱ ትዝናናላችሁ፣ በአንዱ okay ምናምን ብላችሁ ፈታ ትላላችሁ እና በጣም አሪፍ ነገር የተናገረችው። ዛሬ ደግሞ በነገራችን ላይ ቆይ ምንም ከማለት በፊት like፣ subscribe ማድረግ እንዳይረሳ።
ያው እንግዲህ እንደምታዩት ነው። የራሳችሁ ደጋፊ ነው እንግዲህ የተነበየው። ተጫውተን ልንበላው ስንል ስንንሰፈሰፍ እንጥለዋለን ነው። እንግዲህ አመቱን ሙሉ ለዚህ ነው የምትሮጡት። እንቁላል እንኳን መብላት አይችልም አርሰናል። አይ የምር እየሄዳችሁ ጨዋታ ብቻ።
እንቁላል አመለጠችው። ይሄኔ መጨናነቅ።
ያው እንግዲህ እንደምታዩት የራሳችሁ ደጋፊ ነው የተነበየው። ተጫውተን
እንዴት ናችሁ? ደህና ናችሁ? ያው ወጣት ናችሁ፣ ትረዱኛላችሁ። እና ስራ አጥቼ ያው እርቦኝ ነው ያላችሁ።
ወንድ ልጅ እኮ አይጣ እኮ ነው የሚባለው። በእናትህ።
አይጣ አይጣ ምንድን ነው ይሄ? ምንድን ነው ይሄ?
ማለት
10 ብር እኮ ምን እንዳደረጉ ነው አሁን በዚህ?
ያላችሁ ስጡኝ አይደል ያልከው?
እና ቢሆንስ አሁን በዚህ ምን ልብላሽ? አሁን ይሄ ዳቦ ይገዛል። አሁን
ምን የጠየኩህ ካለ ይሄን ጨምረህበት ብላ።
ጨምረህ ትላለች። ጨምረሽ ስጪኝ በእናትሽ፣ ወረዛ አድርጊው ይሄንን። ኧረ ጨምራችሁ ስጪኝ በእናታችሁ።
ቆይ አንተ ስንት ነው የምትፈልገው?
ያላችሁ።
እሺ
አባ አለመስጠትም እኮ ይቻላል። ምንድን ነው ይሄ?
እንዴ?
ይሄ ዱለት ይገዛል። አሁን በዚህ ዱለት መግዛት ይችላል።
ጮርናቄም ብላበት።
አንተ አሁን እኔ የምበላው መርጠልኝ። ምንድን ነው የምታወሩት?
ምንድን ነው?
ጨመር አድርጋችሁ ኧረ በእናትህ ወደዛ አድርገው።
ቆይ ስንት ነው የምትፈልገው?
ያላችሁን በቃ ምንድን ነው እርቦኛል እያልኳችሁ ያላችሁን በቃ እኔ ያላችሁን እ
ከዚህ በኋላ እንዳትጠይቅ፣ ጥፋ ከዚህ።
ምንድን ነው ይሄ?
ደሞዛቸውን ይስጥ፣ ደሞዛቸውን ይስጥ። 160 ብር እኮ ሸቀልክ። የሁሉንም አንዳንዴ ሰብስባ አትሄድም እንዴ?
ውረጅልኝ በሕግ አምላክ፣ ፊት ቀይሬያለሁ እባክሽ። እማምዬ ሁሉም ይቅርብኝ፣ ምርቃት ብቻ ይመርቁ። በቃ እኔ TikToker ሆኛለሁ። ተይኝ፣ ከችግሬ ብላቀቅ ምን አለ ቢመርቁ። ግን ጀባ ጀባ ጠላትሽ ቤት warning ይግባ። አሜን አሜን አሜን። አባባልሽ በጣም ተቸግረሻል። ገቢሽ ባካፋ ወጪሽ በሹካ። አሜን። አብላሽ አስበላሽ። አሜን። በእርግጫ የሚታሰር giveaway ድረስሽ። አሜን። የጎረቤት favorite አድርግሽ። አሜን። ኧረ repost ኡን ያዛልሽ። አሜን። ቦዛ ያባራ የሪፖርት አይንካም መከራ። አሜን። ኧረ ጀባ ይበልሽ።
እና ጀለስ ድጋሚ ወደ ስራ ሊመለሱ ነው። እዚህ ጋር ደግሞ ሌላ ባብዬ አግኝተን ነበር። እዚህ ጋር ደግሞ ሌላ ማምዬ አግኝተናል። በእርሶ መጀን ብለናል፣ ተቀብለናቸዋል። ፊልም አሰራይ ስለው እንትን የጠየቀኝ ዳይሬክተር ከስሮ ቲክቶክ ለመጀመር ሲያማክረኝ እኔስ ምን ልጠይቀው ትላለች። ምን ትጠይቀው? መቼም እንትን አይጠየቅ ነገር አላውቅም። መልሱላት ምን እንደምትጠይቀው። እውነተኛ ታሪክ ላይ የተመሰረተ።
በቃ የመጣንበትን ዓላማ ቅድምም ነግሬሃለሁ።
እኔ ግን በጣም ደንግጫለሁ ጓድ።
አትፍራ፣ አትደንግጥ። ጀግና ስለሆንን ነው እዚህ ውትድርና ቤት የተገኘ።
አዎ እሱ ማለት
እና ለምን ለማምለጥ እንፈራለን?
ችግር የለም። አሁን
በቃ እኔን ተከተለኝ እሺ። እኔ ያለሁልህ አትፍራ።
በደንብ አስተውለህ
ከውትድርና ሊያመልጡ ማለት ነው።
እንዴት ናችሁ? ሰላም ሰላም ነው። ሰላም። መንገድ ጥሩ ነበር? አሪፍ ነበር። ይቅርታ ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል።
አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን። መንገደኞች ነን እኛ።
እርግጠኛ ናችሁ? እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
አለው ጉድ።
ነውጣ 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 ና ና ና ና ና።
አመል አመል አይለቅም በየሄዳችሁበት።
ሙሬ አዩ መጣች።
ደረስክብኝ። እወድሻለሁ አንቺ እኔ አንቺን እወድሻለሁ ለማለት
6 ወር መሮጥ አለብኝ። እወድሻለሁ ለማለት ነው እንዲህ የምታሳድድ?
ኋላስ ለምን ኖሮ
ተያበለኛ።
በያዥ እወድሻለሁ።
እኔም እወድሃለሁ።
እኔ አንቺ የምንወራጨት ነው ተቅፌ ገብተሻለሁ።
ተይ በኋላ ላታሳድደኝ።
እድሜ ልኬ ልሮጥ ነው።
ያልጠበቃችሁ ሳይ በቤታችሁ ይግባ። የሆነ ጠብቄ እንዲህ አንቺው ብላ ስትመጣ ወሽመጤን ቁርጥ ወሽመጤ ቁርጥ አለ። በቃ ወሽመጤ የተቆረጠው። በነገራችን ላይ ማለት ነው ሳልነግራችሁ ማላልፈው ነገር የጠፉ አርቲስቶቻችን በቲክቶክ እየመጡ ነው። በሰላም ነው። አይፎን ያለው ጀለስ ፎቶ የላክልኝ ስለው መቼም የማይሆነውን አይልኩማ። በቃ የሆነ አንስተው ለሆነ ለታሪክ መሰለ የሚያስቀምጡት ወይ ደግሞ ክፍያ ከሆነ ጠይቁን እንከፍላለን። ቢያንስ በቃ የሆነ የግል photographer እንዳለን ተሰምቶ ነው እዛ ቦታ ላይ ስንታነሱ አይደለ? So ቢያንስ ለመላክ ሞክሩ፣ ላኩ። እንዴ ምንድን ነው? ምን አይበሉት? ሞተ። ያኛው እኮ ወደቀ። የእውነት ምንድን ነው የበላችሁት? ወደቀ። ወይኔ ጌታ ሆይ። አንድ ማትገምቱትን ነገር ላሳያችሁ። አባባ ታምራት ያንጓለለ ምናምን ላይ ልጆች ያለን በእሑድ እንትን ምናምን ዜና ላይ ብቻ ታስታውሱታላችሁ፣ በቃ ታስታውሱታላችሁ ማለት ነው። እና መጡ። አሁን እሳቸውን ላማ አይደለም፣ ያው እንደምታውቁት ሀሜት ጥሩ አይደለም። ሀሜት ምናምን ላማ ሳይሆን comment እናነብ፣ comment እናነባለን። ህዝቡ ግን አላቅም እንዳይ ርብቃ ምን እንዳለችዎት ያውቃሉ? አባብዬ እኔ እነግሮታለሁ። ምን አለችዎት መሰለዎት? ከመታሰሩ በፊት ያለው ፎቶ አነሳስ style ላይ stuck አድርጓል። የፎቶ አነሳስ style ማለት ነው። በአዲስ መልክ ስራ ጀምረናል። መጀመር ፈልጎ መሰለኝ ስራው። ይሄ የምርጫ ቅስቀሳ እያደረገ ነው። ወይኔ አባብዬ አሁን በቲክቶክ ይጀምሩ።
ይመስለኛል። ብዙ customer ራሱ የሚኖር ይመስለኛል። እኔ በቃ አልቻልኩም። ብዙ ጊዜ አነበብኩትና እንደ አዲስ ነው በቃ እያሳቀኝ ያለ፣ ምንም ማቆም ነው ያልቻልኩትና ቢያንስ እኔ እንደዚህ ፈታ ካደረገኝ በቃ እናንተስ ማን አላችሁ ያለ እኔ ምናምን ብዬ ነው ይዤ የተከሰትኩት ማለት ነው። እና ሰሞኑን ግን በደህና ነው የሚንገዋለሉብን። እስካሁን በሮ አላመለጠም ነበር እንዴ? ፊያሜታ ነች እንደዚህ ያለችው፣ እኔ አይደለሁም፣ እኔ አይደለሁም እንደነገርኳችሁ። ወይኔ እሰይ የኔ ገምሻራ አባባ ተናገሩት መሬት ጠብ የማይል በእርሶ መጀን፣ በእርሶ መጀን አባብዬ በየት መጡብን? ወይኔ ጉዴ! ሰው ግን ሳይታሰር ያስቀመጠው ሱፍ ነው እንዴ? እውነቱን እኮ ነው። አንዱ እኮ normal ረጅም ነው እኮ ከቀሚስ ሆኗል። ትንሽ ነው ያጠረው፣ ከቀሚስ ትንሽ አጠረ። ከኮት ረዘመ ሳይሆን ከቀሚስ ትንሽ ነው ያጠረው። በርሶ መጀን አባብዬ፣ በርሶ መጀን፣ በርሶ መጀን። ሰው ግን ስራ አይፈታም። እኛንም የሆነ የማይሆን ነገር ውስጥ አትክተቱን እባካችሁ። እራሳችሁ ችላችሁ የምትሆኑትን ነገር ሁኑ እና በቲክቶክ ስራ ጀምሩ የተባለውን አምነንበታል። እንዲሁ ብለናል፣ ፈቅደናል። እባክዎት የምታስደንቀኝ አንድ ምግብ አሰራር የምታሳየን የምትረዳን፣ ያው ብዙ ከሷ መሰለኝ የምጠቀመው እና ብዙ የምትረዳን ሴት አለች እና የእሷን ቪዲዮ አይተን comment እናነባለን። ላንቺ ብዬ ሁሉን ትቼ የሚለው ዘፈን እኮ ነው። እንዴት ላድርግ የኔ ፍቅር እዞራለሁ ትንሽ ትንሽ ድምፄ ትላለች ሀገር ለሀገር። ከዛ በኋላ ምን አለች መሰላችሁ? የሴት እርሾ ወንዶች ይበልጡሻል አለች። ዛራ መቼ ነው ግን የሚሳካልሽ? እውነቷን እኮ ደግሞ ቪዲዮ የምትፖስተው ነገር እንዴት ነው ያማተብሽው? ደግሞ ቅጣጥማላት ስትበላ ማለት ነው እንዳያቸዋል። የአንቺ ድፍረት ደግሞ ይለጋል። ወላዳይሽ ብላ ነው ወላዳይሽ ወላዳይሽ አንቺ ድፍረት ይለያል ብላ ማለት ነው። ትህትና ምን ታውቃላችሁ? ውስጥሽ ላይ ያለ ሙያው ሳይሆን ሀሳቡና ትዝታው ብቻ ነው። ሙያው የለም፣ ሀሳቡና ትዝታው ግን በቃ የልጅነት ምናምን አለ። ምንድነው ወርቅ በወርቅ ኧረ አስቀምጠሽ ስሪ። ጌታ እኮ ሙሽራ ነው የምትመስለው። አይ መዘነጥሽ አሪፍ ነው እንኳን ዘነጥ። ይህቺ ሴትዮ እየቀለደችብን ነው ወይስ የምትኖረውን ህይወት ነው የምታሳየን? ከቲክቶክ አይን ያውጣሽ ሙያ ብሎ ዝም ለመሆኑ ለምን ምን ታውቃላችሁ? ከቲክቶክ አይን ያውጣሽ ሙያ ብሎ ዝም ነው። ለመሆኑ ከምን እንመድበው? ከትምህርት ነው ወይስ ከጥባት ነው? ከየትኛው ነው የምንመድበው? አንዷ ምርር ብላት ማለት ነው። አማርኛ አታነብም መሰለኝ አለች። በቃ comment ጽፋ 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 ሰልችቷታል ማለት ነው። እሷም ደግሞ አታሳፍርም፣ መፖሰቷን አተውም ማለት ነው። መፖሰቷን ብትሞት ነው የማተወው። እና ውድ ተመልካቾች ከኔ ጋር ስለቆያችሁ ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። ከመቀመጫ ከፍ ከምንድን ነው የሚባለው? ከመቀመጫ ከፍ አይደለም፣ ከመቀመጫ ብድግ ብዬ፣ ከደረቴ ሰበር ብዬ፣ ከእግሬ በርከክ ብዬ አመሰግናለሁ ብዬ ብላችሁ ደስ ይለኝ ነበረ። ብዙ መቆም አልቻልኩም፣ በርከክ ማለት አልቻልኩም። ለዛ ነው። እና like፣ subscribe ማድረግ እንዳረሳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ። Bye።